ወለል አልዋን ወለል ቀውሚያት። ሙስሊሞች ሁሉም ወንድማሞች ናቸው። Color፣ ዘር፣ ብሔር አይለያቸውም። ሀገር አይከልላቸውም። ድንበር አይከልላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ምንድን ነው ያደረጉት? ማንኛውንም relationship ቆረጡ። ግንኙነት የሚባል በጥቅም በዘር ሁሉንም ቁርጥርጥ አድርገው أخوة إسلامية በቃ ኢስላማዊ ወንድማማችነትን ብቻ ነው ያስቀሩት። ለዛ ነው እና አቡ ጃህል አሬ አበጣበጠን አባት ከልጅ የሚያጣላ ምንትሴ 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 ያሉት። መዲና በሚመጡበት ሰዓትም የሰሩት ትልቅ ስራ መጀመሪያ ምንድን ነው የሰሩት? የአላህ መልእክተኛ እኹዋ ወንድማማች ነው ያደረጓቸው። ሙሃጅሮችና አንሳርን ወንድማማች አደረጓቸው። ይሄ የኢስላም መሰረት ነው። የዱዓቶች በተለይ ኃላፊነት ነው ሙስሊሙን ኡማ ወንድማማች ማድረግ። ኢንካር ማድረግ መጥፎን ነገር አትስራ ማለት ከዚህ የሚያጋጭ ነገር አለም። አባቱ ልጁን አታጭስ አትጠጣ እያለ ይቆጣል፣ ይማታል። ግን ፍቅር እንዳለ ነው፣ ልጅነቱ እንዳለ ነው። እኛም ልክ እንደዚሁ ሰዎች የሚያጠፉትን ጥፋት ቢድዓም ይሁን ሽርክ በሪፍቅ በእዝነት እንደ አባት ሆነን እንደ እናት ሆነን ከዛ እንዴት እናውጣቸው ነው ጭንቀት መሆን ያለበት እንጂ እነሱን ልባችን ውስጥ እንደ ጠላት ማስቀመጥና የክፉ ቀን የመከራ ቀን መጠበቅ ከሙስሊም የሚጠበቅ ፈጽሞ አይደለም። የሙናፊቅ ተግባር ነው። ምናልባትም ኒፋቅ አልአክበር ይሆናል። ለሙስሊም ወንድም የክፋት ቀን መጠበቅ፣ መቼ እስር ቤት ይገባል፣ መቼ ነው እነዚህ ድባቃቸው የሚመታው? በስሜት እንዳንጓዝ፣ ስሜታዊ እንዳንሆን፣ መሰረታዊ ነገሮችን እንዳንነካ። አላህ ስብሓነሁ ወተዓላ ለሙስሊሞች ምን ብሎ መስክሮላቸዋል? ኸይሩል በሪያ፣ በቃ ከፈጠርኩት ፍጡር ሁላ ምንድን ነው የተሻለ ምርጥ ሰው ነው። ካፊርስ ሸሩል በሪያ ብሎ አላህ ደምድሟል። ቃለ ሼኽ አልእስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ምን ይሉናል? إن التسوية بين المؤمن والمنافق والمسلم والكافر أعظم ظلم። በአንድ ሙናፊቅና ከሃዲ በአንድ አማኝ መካከል እኩል አድርጎ መመልከት፣ በሙስሊምና ካፊርን አንድ አድርጎ መመልከት ይህ ከትልልቅ ወንጀሎች ነው፣ ከትልልቅ ግፍ በደል ነው። የአንዳንድ ወጣት በስሜታዊነት ከመነሳት ብቻ ምን አይነት ነገር ውስጥ ይገባል? ሙስሊም ወንድሙን ከአይሁድ የባሰ ነው ይላል። አላህ ኸይሩል በሪያ እያለው ከአይሁድ የባሰ ነው፣ እነሱ ከእንደዚህ የባሱ ናቸው፣ ከእንደዚህ ሲያየው ፊቱን ጭፍግግ አድርጎ ይቀበለዋል። በል ሰላም አለይኩም ሲለው አልመልስም ብሎ ይሄዳል፣ ወይ ዝም ይለዋል፣ ወይም እንዳላየ ይሄዳል። ይሄ የሸይጣን መንገድ ነው፣ የሙእሚኖች መንገድ አይደለም። በል ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉ ለምታውቀውም ለማታውቀው ሙስሊም አሰላሙ አለይኩም፣ ይሄን ነው የታዘዘው። ሙስሊም መሆኑ ከታወቀ ከየትኛውም ጀማዓ ይሁን አሰላሙ አለይኩም። በመግቢያ ላይ በጠቀስነው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት አትገቡም እስካላመናችሁ፣ አታምኑም እስካልተዋደዳችሁ፣ የምትዋደዱበትን መንገድ ላሳያችሁ አሉ። የምትዋደዱበትን መንገድ ላሳያችሁ ወይ? አዎ፣ እንዴታ simple የሆነ ነገር፣ በጣም ቀላል ነገር ነው የነገሯቸው። أفشوا السلام بينكم፣ በመካከላችሁ ሰላምታ አብዙ፣ በመካከላችሁ ሰላምታ አብዙ። ግን ሸይጣን በመካከላችን ግን ዛሬ ገብቶ ማለት ነው፣ ሸይጣን በመካከል ገብቶ ቀሚስ ለብሶ ወይም ደግሞ የአንዳንድ ሰዎችን ዲናቸውን አይደለም ተፈጥሯቸውን አጥፍቶ ቀሚስ አለበሳቸው። የመጨረሻ እርኩስ ካረገ በኋላ በላሁን ቀሚስ ልበሷል። ከዛው ህዝብ መሃል ላካቸው። ሰላም አለይኩም ሰውንም አይሉም የሚባሉም አይመልሱ። ትልቁ ነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ያመጣል ብለው የተናገሯት መንገድን ትተዋት ወጡ። በምን ሀዋ ስሜት። እናም በመካከላችን ፍቅር የማምጣት ግዳጅ አለብን ነው።
እናም يا من يحب الله ورسوله صلى الله عليه وسلم ويكره التفرق، تفرق أمته وذلها، أن من أعظم أسباب التفرق المسلمين تعصبهم لجماعتهم وأحزابهم. አላህና መልእክተኛውን እንወዳለን የምንል ሁሉ፣ ለሙስሊሙ ኡማ የበላይነት የምንመኝ፣ ውርደትና ውድቀትን ፈጽሞ ማንመኝና ማንቀበል የሆን፣ ልናውቀው የሚገባ ነገር ቢኖር ሙስሊሙን ኡማ ለውርደት የሚዳርገው ትልቁ ነጥብ መለያየት ነው፣ ልዩነት ነው። ምን አይነት ልዩነት? በ group ስም አውጥቶ ይሄ group ይሄ group ማለት፣ ሼኾችን አስቀምጦ የኛ ሼኽ የአንተ ሼኽ ማለት፣ የኛ ሼኽ ይሄ ነው፣ ይሄን ከተከተልክ ሐቅ ላይ ነህ፣ ይሄን ካልተከተልክ ተሳስተሃል። የሁላችንም አርአያ አንድ ሰው ብቻ ናቸው። ማን ናቸው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ማፊ ማንኛውም ዓሊም ይሳሰታል። ሐታ ሰሓባ ረዲየላሁ ዐንሁም ይሳሰታሉ። እንወዳለን፣ እናፈቅራለን ሰሓቦችን ሁላቸውንም፣ ነቢያቶችን ሁሉ እንደምንወድ ሙእሚኖችን ሁላ እንወዳለን፣ ዑለማዎችን ሁላ እንወዳለን፣ ለኢስላም የሚሰሩ ሁላ እንወዳለን። ለኢስላም የሚሰሩትን በአጠቃላይ እንወዳለን። ከተሳሳቱም ዑዝር እንሰጣለን። ሙእሚን ለማንኛውም ሙእሚን ምን ይፈልጋል? ዑዝር ይፈልጋል። ዑዝር ይፈልጋል በተቻለው አቅም። ሙናፊቅ ግስ ምንድን ነው? ዑዝር አይደለም የሚፈልገው፣ በል ዘላ ውድቀት ነው የሙእሚን። አንዲት ነጥብ ከተገኘች አበቃ። ሁለት ሲዲ ይወጣና ማለት ነው 120 ደቂቃ ሲወጣ ከ120 ደቂቃ ትምህርት አንዲት ሰከንድ ወይ 2 ሰከንድ ውስጥ በምላስ ወለምታ የተናገረው ስህተት አንድ ሰው ካለ ትያዛለች። ከዛ ሁሉ እንዴት አድርጎ እንዳወጣት ግራ ይገባል። ምን አይነት ቆሻሻ ነፍስ ነች እንዲህ አይነት ነገር የምትቀበል? የሙእሚን ነፍስ አትቀበልም። ስህተትን አታይም። ካየችም ዑዝር ትሰጣለች። ለአለሁ የቅስዱ ከዛ እንዲያስቡ ይሆናል፣ እንዲያስቡ ይሆናል። ምክንያቱም እሱ እኮ የአላህ ባሪያ ነው። የአላህ ባሪያ ይሄን አያደርግም። ምን ተሳሰተ? ተታሎ ነው። ይሄ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዚና ሰራው ብሎ ሲመጣ እኮ ፊት ነው ያዞሩት። ኦ ተገኘህ እኮ አላሉት ባል ወይም ኑ ካሜራ አንሱት አሉ እንዴ? አላሉም። ምንድን ነው ያሉ? ፊታቸውን ያዞሩት ወዲህ ወዲያ። ሐኪም የሰራ ወንጀል በአንተና በአላህ መካከል ነውና አላህ እንደተሰተረ እንደደበቀ እዛው አላህን ይቅርታ ጠይቀው። የአላህ ረሕመት ሰፊ ነውና ረሕመቱላሂ ዋሲዓ። ይሄ ነው የሙእሚኖች ሲፋ። እናም አላህ ስብሓነሁ ወተዓላ አደራ ብሎናል፣ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። በአላህ ገመድ ላይ ተሳሰሩ በአንድነት፣ እገሌ እገሌ ሳትሉ ተሳሰሩ። ወላ ተፈረቁ እንዳትለያዩ፣ እንዳትለያዩ። የሐሳብ መለያየት የሙስሊሞች ውበት ነው። ማንም ዲን ላይ የማይገኝ ውበት እስልምና ውስጥ ይሄ ነው። ሌላ እምነት በሐሳብ ሲለያዩ ይበታተናሉ። ግን ሙስሊም ኡማ no። ስንትና ስንት መዝሀብ አለ እስልምና ውስጥ፣ ሻፍዕያ፣ ሐነፊያ፣ ሐንበልያ፣ ስንት መዝሀብ አለ። የታወቁት አራት ይሁኑ እንጂ ብዙ መዝሀቦች አሉ። ግን ሁላቸውም ወንድማሞች ነበሩ። አንዳቸውም የሻፍዕያ መስጊድ የሐነፊያ መስጊድ አላሉ። እኛንን አዲስ ያመጣ ነው። የሰለፊያ መስጊድ የኸለፊያ መስጊድ እንዲህ የሚባል የለም። በምላሳችን አንዳንዴ ልዩነትን እንቃወማለን፣ ግን በተግባር እንዲፍ በደንብ አድርገን ፍልቅቅ አድርገን ነው የምንበጣጥሰው ማለት ነው። መስጂዶች ሁሉ የአላህ ቤቶች ናቸው። የገሌ የገሌ መስጂድ የሚባል ነገር የለም። ሁላችንም ወንድማሞች ነን። ማን ነው ትልቁ? እዚህ ጀማ እዚህ ጀማ ያለም አላህን የሚፈራው ነው። ኢነ አክረመኩም ዒንደላሂ አትቃኩም። እሱም ማን ነው የሚያውቀው? አላህ ብቻ። ሌላ ማንም ሊያውቀው አይችልም። ለዚህ ወንድማማችነት እንቅፋት የሆኑ ነጥቦች አሉ። አደራ እንጠንቀቃቸው የሚለው አንደኛው አልበግይ ወልዑድዋን፣ ድንበር ማለፍ። አንድ ሰው ጥፋት ካጠፋ ጥፋቱ በአግባቡ ሊታረም ይገባዋል። ወንድሜ ጥፋት ካጠፋ በአግባቡ ነው ማረመው።
ወንድሜ ሲጋራ የሚያጨስ ከሆነ አንተ አጫሽ ብዬ ልሰድበው አይገባም። ዝሙት ከሰራ አንተ ዛኒ ብዬ ለመስደብ እኔ መብት አልተሰጠኝም፣ መብት የለኝም። ምናልባት እሱ ሲጋራ ያጨሳል እንጂ ሌላ ደግሞ ብዙ ኸይር ሊኖረው ይችላል። አላህ ነው የሚያውቀው። እኔ ደግሞ ከሱ የባሰ ወንጀል ልሰራ እችላለሁ፣ ግን የኔ አልታየም፣ የኔ አልታየም። ስለዚህ ድንበር አንለፍ በሰዎች ላይ። ብዙ ጊዜ ሙስሊሙን ከድንበር group እንዲያመጣና እንዲራራቅ የሚያደርገው ምንድን ነው? ድንበር ማለፍ። አላህ ስብሓነሁ ወተዓላ ተመልከቱ፣ ነሲሓ ሲሰጠን ከነዛ ሰዎች ትምህርት ሲሰጠን አህለል ኪታቦች ለምንድን ነው እንደዚህ 73 ቦታ? ዛሬ እኮ ድሮ ነው 73፣ 71፣ 72 የተከፈሉት። አሁን እኮ ወደ ስንት ሚሊየን ገብተዋል። በቤተ ክርስቲያን ቁጥር ሆነዋል። መከፋፈሉ በምን የተነሳ ነው? وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم። እነዛ መጽሐፍት የተሰጣቸው የሆኑ ሰዎች አልተለያዩም እኮ። እውቀቱ፣ ሑጃው፣ መረጃ ከመጣ በኋላ ሐቁ ድንበር ተላለፉ። ምን ማለት ነው? እናንተም ቁርአንና ሐዲስ ከመጣ በኋላ ድንበር አትለፉ። እኔ ጋር አንተ ጋር ሐዲስ ደዒፍ ካለ እኔ ጋር ሰሒህ አለ ማለት አንተን መሳደብ ይበቃልኛል ማለት አይደለም። አንተ ጥመት ላይ ነህ ማለት አይደለም። ሐቅ የሁላችንም ሀብት ነው። ወንድሜ ወይ እኔ እንደዚህ እንደዚህ ሐዲስ ሰሒህ ነው የሚል አግኝቻለሁ ከዑለማዎች፣ እስኪ ና እንየው ምን ይመስልሃል እንጂ እሱን እስከ ዛሬ አንተ ቢድዓ ስታጨማልቅ በደዒፍ ስትዘል ኖረ ደግሞ የሙስሊሞች አሕዋል አይደለም አበደን። ቁርአን በዚህ ይሎናል አላለንም። ተመልከቱ፣ አላህ ስብሓነሁ ወተዓላ የመካ ሙሽሪኮች 360 ጣዖት የሚያመልኩትን ነቢዩ ሰለላሁ ዐለይሂ ወሰለም በምን እንዴት አናግሩ ነው ያላቸው አላህ በምን? ቁል ላ ቱስአሉን ማ አጅረምና፣ እናንተ እኮ እኛ በምንሰራው ወንጀል ጥፋት